بسم الله الرحمن الرحيم. الحمد لله رب العالمين. خلق الخلق لعبادته وأمرهم بتوحيده وطاعته، وأشهد أن لا إله إلا الله وحده لا شريك له في ربوبيته وإلهيته، وأشهد أن محمدا عبده ورسوله وخيرته من جميع بريته، صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، إخواني وأخواتي، السلام عليكم ورحمة الله وبركاته. ባለፈው ደርሳችን ላይ ስለ ዓቂዳ ጀምረን ነበር። በዚህ ደርስ ላይ ምን ምን እንደምንመለከት ዘርዝረናል። ዛሬም በዚህ መሰረት እንግዲህ የመጀመሪያውን ሐለቃችንን እናያለን። አልዓቂዳ ማለት ምን ማለት ነው? ትርጉሙ ምንድን ነው? ዑለማዎች በተለያየ መልኩ ፈስረውታል ወይንም ተንትነውታል። አልዓቂዳ ማለት እንግዲህ አንድ ሰው በዛ በሚያምንበት ነገር ምንም ይሁን ምንም በዛ በሚያምንበት ነገር ልቡ የተረጋጋና የቂን ያለው፣ እንደዚሁም ደግሞ ያ የቂኑ ከሸክ ጋር የማይሄድ ነገር ነው። ሰዎች የተለያየ ነገር ላይ ያምናሉ። በሚያምኑበት ጊዜ ልባቸው ከዛ ፍንክች አይልም፣ በቀላሉ አይቀይሩትም ማለት ነው። ኢኽዋኒ ወአኸዋቲ፣ ሰዎች ሐታ እስልምና ውስጥ ሆነው ዓቂዳቸው አንዳንዶቹ ትክክል አይደለም። የፈሰደ ዓቂዳ አለ፣ ትክክለኛ የሆነ ዓቂዳ አለ። ማንኛውም የእስልምና ሃይማኖት ተከታይ ከሆነ ዓቂዳው ከኪታብና ከሱና ካልሆነ በስተቀር የፈሰደ ነው ማለት ነው። በእስልምናችን እንግዲህ አልዓቂዳ አተስዲቁ ልጃዝም፣ ምንም አጠራጣሪ ያልሆነ እምነት፣ ምንም ጥርጥር የሌለበት ሸክ የሌለበት እምነት ማለት ነው። ፊማ ዩሒቡ ላሁ ሚን አልወሕዳንያ ወሩቡብያ፣ ያ ሸክ የሌለበት እምነት ምን መሆን አለበት? አላህ በሚወደው መልኩ መሆን አለበት። አላህ ስብሓነሁ ወተዓላ ምን አይነት እምነት እንደሚፈልግብን በቁርአኑና በሱና ላይ ገልጾታል። ሚነል ወሕዳንያ፣ በአንድነቱ ምን አይነት መልክ መሆን እንዳለበት ነግሮናል። ወሩቡብያ፣ በሩቡብያ ላይም እንደዚሁ ምን አይነት ረብ መገዛት እንዳለብን በተለያዩ አያቶች ላይ ገልጾልናል። እነዚህን ሁሉ አያቶች እንግዲህ ወደፊት እንመጣበታለን ማለት ነው። ወልኢፍራዱ ቢልዕባዳ፣ አላህን በምንገዛበት ጊዜ እሱም ብቻ መገዛት ነው ያለብን፣ ማንንም ምንንም ሳናጋራበት። ይህንንም በኪታብላህ በግልጽ አስቀምጦታል። ወልኢማኑ ቢአስማኢህ ልሁስና፣ አላህ ስብሓነሁ ወተዓላ 99 ስሞች አሉት። እነዛን ስሞች እራሱ ነው የመረጣቸው። አንጨምርበትም፣ አንቀንስም። በዚህም እምነት ያስፈልገናል። ወሲፋቲህ ልዑልያ፣ አላህ እራሱን የገለጸበት መልእክተኛውም አላህን የገለጹበት የራሱ የሆነ ልዩ የሆነ ከፍጡራን የተለየ ከፍተኛ ሲፋት አለ። ይህንንም በዚህ ማመን አለብን። እንደፈለግን እራሳችን አላህ ይህን ሳይመስል አይቀርም፣ አላህ እዚህ ቦታ ሳይሆን አይቀርም፣ አላህ እዚህ ቦታ ነው የሚገኘው ብለን እንደፈለግን ታእዊል ማድረግ አንችልም ማለት ነው። እኽዋኒ ወአኸዋቲ፣ የእስልምናችን ዋናው መሰረቶች ሁለት ነገሮች ናቸው። ዐቂዳና ሸሪዓ ናቸው። ሸሪዓ ምን ማለት ነው? አተካሊፍ አልዐመልያ አለቲ ጃአ ቢሃ ልእስላም ምን አልዒባዳት ወልሙዓመላት ነው። ይህም ማለት ለእስልምና ሃይማኖት ተከታዮች እስላም ራሱ ይዞ የመጣው ለሰዎች ለምእመናን የኃላፊነት ስራ ነው። እነዚህ በኃላፊነት ላይ የተመሰረቱ ስራዎች አልዒባዳ ወልሙዓመላት ናቸው። ዒባዳ ማድረግና አልሙዓመላት ማለት እንግዲህ በአብዛኛው ሕቁቆችን የተመረኮዘ ነው። በሰዎች ላይ ያለን ሐቅ፣ ሰዎች እኛ ላይ ያላቸው ሐቅ፣ የሙስሊሙ ህብረተሰብ እኛ ላይ ያለው ሐቅ፣ እኛ የሙስሊሙ ህብረተሰብ ላይ ያለን ሐቅን የመሳሰሉትን ያካተተ ነው። አሁን እንግዲህ ምን ብለናል? ሸሪዓ እንግዲህ ዒባዳንና ሙዓመላትን፣ አልዓቂዳ ደግሞ የተለየ ነው። ስራን አይመለከትም። የሚመለከተው ኡሙር ዕልምያ ነው፣ እውቀትን በተመለከተ ነው። ሸሪዓ ኡሙር አልዓመልያ ነው፣ ስራን በተመለከተ ነው። አልዓቂዳ ግን ኡሙር አልዕልምያ በእውቀት ላይ የተመሰረተ ነው። ምክንያቱም የጅብ ዐለል ሙስሊም አን ያዕተቂደሃ ፊ ቀልቢህ፣ የእስልምናን ትክክለኛውን ዐቂዳ ከኪታብና ከሱና የመጣውን አንድ ሙስሊም በልቡ ላይ ማመን አለበት። የሚሰራው ስራ አይደለም፣ የልቡ ስራ ነው። ዐቂዳ የልቡ ስራ ነው። ሸሪዓ ግን በእጆቹ በእግሮቹ በሁሉም ነገር የሚሰራው ዒባዳና ሙዓመላት ነው ማለት ነው። ይህም በትክክለኛ ዐቂዳ ላይ የተመሰረተ ኢማን የምናገኘው በሐዲስ ጅብሪል ተብሎ በሚታወቀው ሐዲስ ውስጥ ነው። ረሱል ሰለላሁ ዐለይሂ ወሰለም ጋር መጥቶ ረሱል ሰለላሁ ዐለይሂ ወሰለምን ስለ እስልምናና ስለ ኢማን በጠየቀበት አን ቱእሚነ ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ወልየውሚል አኺር ወልቀደር ኸይሪሂ ወሸሪሂ ሚነላሂ ተዓላ። ይህንን ተማሪዎቼ በአርበዒን ሐዲስ ላይ ተመልክተነዋል። ኢንሻአላህ አሁንም በዚህ ደርስ ውስጥ በጥልቅ የምናየው ይሆናል። ለማንኛውም ግን አንድ ሰው ኢማኑ መሰረቱ በዚህ በሐዲስ ጅብሪል ላይ የተመሰረተ መሆን አለበት። እኽዋኒ ወአኸዋቲ፣ በዘመናችን አንድ ሙስሊም ወይንም አንድ ሙእሚን ዐቂዳውን ማስተካከልና መፈተሽ ያለበት ለምንድን ነው? ይህንን እየደጋገምን የምንናገረው ለምንድን ነው? በሁሉም ዘመን በተለይም ረሱል ሰለላሁ ዐለይሂ ወሰለም ወደ አኽራ ከሄዱ በኋላ በየዘመኑ ወደ ጥመት የሚጠሩ ሰዎች ተገኝተዋል። ይህም ከዛን ጊዜ ጀምሮ እስካሁን ድረስ አልቆመም ማለት ነው። ነገር ግን ልብ ብለን ማሰብና ማስተዋል ያለብን በድሮ ጊዜ የነበሩት የጥመት ተጣሪዎች እንዳሁኖቹ አይደሉም። እነዚያ በገበያ ላይም በመንገድ ላይም እንደዚሁም በመስጂድ ውስጥ እያንሸኳሸኩ ሰዎችን ወደ ጥመት ይጠራሉ። ነገር ግን አሁን የመጡት የተለያየ ዘይቤ እየተጠቀሙ ነው ያሉት። ሸራቸው የሰፋና በተለይ ዕውቀት የሌላቸውን ሰዎች የሚያጠቃ ነው። በድሮ ጊዜ ኢንተርኔት አልነበረም። በድሮ ጊዜ ፌስቡክ፣ ዋትሳፕ እንደዚሁም ደግሞ ቲቪና ሬዲዮ አልነበረም፣ ጋዜጣም አልነበረም። አሁን ግን እነዚህ የጥመት መሪዎች እነዚህን ሚዲያዎች በመጠቀም ብዙ ሰዎች ይበክላሉ። በተለይ በተለይ ከሙስሊሙ ህብረተሰብ ውስጥ የእስልምናን ዲኑን ያልተማሩ ሰዎችን target አድርገው እያጠቋቸው ነው፣ እየወሰዷቸው ነው፣ የጥመት መንገድ ውስጥ እያስገቧቸው ነው። ሁላችንም አቂዳችን ከኪታብና ከሱና መሆኑን ማረጋገጥ አለብን። ይህንንም ለማረጋገጥ እንደዚህ አይነት ትምህርቶችን በተለያዩ ሼኾችና ኡስታዞች የሚሰጡትን መስማት አለብን። እንደዚህ አይነት ሰዎች መጀመሪያ ትክክል መንገድ ላይ የሚሄዱትን ይሰይሟቸዋል። የፈለጉትን ስም ሰጥተው ይሰይሟቸዋል። አንዱን ወሃቢይ ይሉታል፣ አንዱን ሰለፊ ይሉታል፣ አንዱን እኽዋን ይሉታል። የፈለጉትን ስም ይሰጣሉ። ነገር ግን ለራሳቸው የሚወስዱት ስም አህል ሱና ወልጀማዓ በማለት ራሳቸውን ይጠራሉ። ስማቸው እጅግ በጣም ጥሩ ነው። ነገር ግን አቂዳቸው ግን እጅግ በጣም የተበላሸና በፍጹም ዳር ሰላም የሚያደርስ አይደለም። ሰሓባዎችና ከነርሱም በኋላ የመጡት እንደነ ኢብን ተይሚያ እራሳቸውን የጠሩት አህል ሱና ወልጀማዓ በማለት ከዚያ በኋላ እነርሱ ትክክል ላይ እንዳሉ ሌላው ጥመት ላይ እንዳለ አድርገው ይናገራሉ። ብዙ ጊዜ እንደዚህ አይነት ዘይቤ ነው የሚከተሉት። እኛ ራሳችንን መፈተሽ አለብን። ማንም ሰው ሐዲስ ተናገረ፣ ቁርአን ጠቀሰ ብለን መከተል የለብንም። ኢኽዋኒ ወአኸዋቲ፣ ዓቂዳን በሚመለከት ሙሽሪኮችና እነዚህ ደግሞ በስመ እስላም ዓቂዳቸው የተበላሸ ጥመት ላይ ሲጠሩ ዓቂዳቸው ትንሽ ተመሳሳይነት አለው። ሙሽሪኮች የታወቀ ነው። صرفهم شيئا من عبادة الله إلى غيره፣ አላህን በሚገዙበት ጊዜ ሌላ አምላክም አጠገቡ ያደርጋሉ፣ ያሻርካሉ ማለት ነው። እንደገና ደግሞ ተሽቢህ አስማኢህ ወሲፋቲህ ቢኸልቂህ፣ እነዚህ ሰዎች እነዚህ ሙሽሪኮች እንግዲህ የአላህን ስሞች ለዛ ለሚያመልኩት ለሚያጋሩት አምላክ ይሰጣሉ ማለት ነው። እንደዚሁም የአላህን ባህሪ አላህ ለራሱ ብቻ የገለጸበትን በፍጡራኖቹ ላይ ሊሆን የማይችለውን ባህሪ ለነዚህ ለአምላኮቻቸው ይሰጣሉ። በዚህ አይነት ሁኔታ አላህ ላይ ያጋራሉ። እነዚህ ደግሞ በስመ እስላም ውስጥ ሆነው ወደ ጥመት የሚያመሩት ወደ ጥመት የሚጣሩት ትንሽ ከሁለተኛው የሙሽሪኮች ባህሪ አለባቸው። ይኸውም እንግዲህ اعتمادهم في أسماء وصفات على العقل وتأويلهم النصوص። እነዚህ በስመ እስላምና ዓቂዳቸውን በራሳቸው እጅ የሚቀይሩት ቀጥታ ወዴት ነው የሚሄዱት? አስማ ወሲፋት እዚህ ላይ ነው እንግዲህ የምትይዟቸው። በፈለጉት መንገድ በአቅላቸው ከኪታብ አይደለም፣ ከሱና አይደለም፣ ከሶሃባዎች አይደለም፣ እንደዚሁም ደግሞ ከዑለማዎች አይደለም፣ እራሳቸው በአቅላቸውና በፈለጉት መንገድ ታዊል ያደርጉታል። ይሄ በኪታብና በሱና ላይ የወረደውን እንደፈለጉት ታዊል ያደርጉታል። ታዊል ማለት ይተነትኑታል ማለት ነው። እኽዋኒ ወአኸዋቲ፣ በዚህ ሰበብ እንግዲህ ሁላችንም ዓቂዳችን ምን እንደሚያስተምረን ምን እንደሆነ ማረጋገጥና ሐቁን ማወቅ አለብን። እዚህ ጋር የዑለማዎች አባባል ደስ የሚለኝ ነገር አለ። ወመን ዐረፈ አልሐቅ ዐረፈ ضده ወጅተነበህ። አንድ ሰው ሐቅን ካወቀ የሐቅን ተቃራኒ አውቆ ያስወግደዋል አሉ። ተመልከቱ፣ ትልቅ ንግግር ነው። አንድ ሰው ሐቅን ካወቀ የሐቅን ተቃራኒ ሐሰትን አወቀ፣ ያንን ካወቀ ሐሰትን ካወቀ ያስወግደዋል። ወመን ለም የጅተኒብ ማ ሁወ ضد الሐቅ፣ ከሐቅ ተቃራኒውን ያላስወገደ ፈላ ተፊዱሁ ማዕሪፈተ ልሐቅ፣ ሐቅን ማወቁ ምንም አይጠቅመውም። ሐቅን ማወቁ ምንም አይጠቅመውም። የሐቅን ተቃራኒ አውቆ ካላስወገደ ሐቁን ማወቁ ምንም አይጠቅመውም ብለዋል። ኢኽዋኒ ወአኸዋቲ፣ ኢንሻአላህ በሚቀጥለው ደርሳችን ላይ አርካን አልዓቂዳ አልእስላሚያ ስንት እንደሆኑና ምን ምን እንደሆኑ በጥልቅ የምናይበት ይሆናል። ወባረከ ላሁ ፊኩም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ብስሚላህ።